እሺ፣ ወደ ሱሱ እንሄዳለን። ሱሱ እንዴት ነሽ? እናንተ ሱሱ እኮ እንትን አርጋኝ ነበረ፣ surprise አርጋኝ ነበር። Welcome ብላ እኔ ሳላቅ ሚኪ ፊት አውራሪን አናግራ ለንደን ካፌ ኬክ፣ welcome cake፣ chocolate cake አስጋግራ።
እየተሽኮረመምኩ ነው።
አመስግኑልኝ ቤተሰቦቼ። እውነት ሚኪ እና እራት እንብላ ይዛለት ቤተ መንግስትን ጎብኝተን ስንት ቦታ ሄደን እንትን ሄደን ቤተ መንግስትን ጎብኝተን ከዛ ሚኪ ሆዱን አሞት እንደ ማታው ምን የሚባል ማርከስ የሚባለውን 48ኛ ፎቅ ላይ ያለውን እንትን ካወቃችሁት፣ 48ኛ ፎቅ ላይ ያለውን ማርከስ የሚባል የሬስቶራንት famous ኡ ካወቃችሁት፣ ይሄ አይደለ እንዲ 5 ሳንቲም? አረ ይሄ አይደለም፣ ተሸውደናል guys። ይሄ ትክክለኛው 5 ሳንቲም አይደለም፣ ይሄ fake ኡ ነው። ከዛ እዛ ሬስቶራንት በልተን እዛ ሬስቶራንት በበላን በማግስቱ እኔና ሚኪ ሆዳችንን ታመን፣ 47ኛ፣ yes፣ 47ኛ፣ ሆዳችንን ታመን እንትን label ኡን ስትነግሪኝ ነው አንቺ የተመታሽ። Label ኡን level 8 እኮ ነው ብለሽ ስትስቂ ሳየው ነው fake ኡ 5 ሳንቲም መሆኑን በ label ኡ ያወቅኩት። ያኛው level 30 ምናምን ነው። እና እንትን ከዛ በነጋታው ቤተ መንግስትን ጎብኝተን ከዛን ሰሊሆም እንሄድ ነው። ሰሊሆም ጌርጌሲዮን ሄደን ሚኪ መኪና ውስጥ ተኝቶ ነበር። እኔ ጌርጌሲዮን ወርጄ ጎብኝቼ ከዛ ሰሊሆምን ጎብኝተን ከዛ ወዴት እንሄድ ነው guys? ከዛም በኋላ ወደ ኦቪድ real estate meeting ሄደን ከዛ ስንወጣ ደግሞ የት እንሄድ ነው? No፣ የዛለት አይደለም እኮ እንትን ሄድ ነው። ኦቪድ ሄድ ነው። የዛለት ነው እንዴ? አዎ የዛለት ነው። የዛለት ከዛ ኦቪድ ሄደን ከዛ መልስ ደግሞ ሚኪ እርቦኛል ኡኡ ምግብ እንብላ ብዬ ስነጫነጭ እና ሽሮ ቆንጆ ሽሮ ያለበት ቦታ ልጋብዝሽ ብሎኝ አጓግቶኝ ይዞኝ ሄዶ ሱሱ ለንደን ካፌ እየጠበቀችን ነበር። ስገባ ኬክ፣ chocolate cake፣ welcome ሀቢባ የሚል chocolate cake surprise አርጋኝ ኬኩን ቆርሼ ከዛ በኋላ ደግሞ እንትን ቀርጾናል እንትና ብላኪ vlog አድርጌ voice over አድርጌ post ሳደርገው ታዩታላችሁ። እና እራት በልተን enjoy አድርገን ከዛም በኋላ ነው ወደ ተስፍሽ አረጌው ቢሮ ጀጎል በጎ አድራጎት ድርጅት ነው የጎበኘሁት። እያንዳንዱን በ step ስለሆነ የቀረጽኩት በ step እየ post ኩላችሁ ነው። አልደረሰም። ነገ ጧታው የም post ተው የቀዳማዊ አፄ ኃይለ ስላሴን ቤተ መንግስት የጎበኘሁትን ቪዲዮ ነው ነገ ጧት የም post ተው። የግል ካሜራማን እና editor ስላለኝ እየተከተለ በየሄድኩበት ይቀርጸኝ የነበረ የግል ካሜራማን እና editor hire አድርጌ ነበረ እና እሱ እያንዳንዱን የቀረጸኝን በ step ነው እየቀናበረ ቪዲዮ እየሰራ ይልክልኛል። እኔ voice over እያደረኩ ለእናንተ አቀርባለሁ ማለት ነው። So የነገ ፕሮግራሜ በ schedule ነው post ማደርገው። የነገ ፕሮግራሜ የቤተ መንግስቱን ጉብኝት ነው እና ነገ ጠዋት በጉጉት ጠብቁ። ከዛ የሱሱን በተራው ቀኑ ከቤተ መንግስቱ ቀጥሎ የነ ጌርጌሲዮን፣ የነ ሰሊሆም፣ የነ ሁሉም ተፖስቶ ተፖስቶ በቀኑ በሰዓቱ የሱሱ ደግሞ ይፖስታል። በጣም ነው የማመሰግነው ሱሱዬ፣ አመስግኑልኝ።
ኧረ ይገባሻል። አንደኛ ከሁሉም በፊት ጓደኛዬ ነሽ። ከድሮ ገና ምንም እያሽቃበትኩ እንዳይመስላችሁ በደንብ አዳምጡ። እኔና እሷ live ላይ ንገሪያቸው ሀቡ ባንቺ ያምራል።
ገና ዓመት ከ5 ወር ምናምን ቲክቶክ ብዬ ስጀምር ነው የምንተዋወቀው። Guest ገብታ እናወራ ነበረ። Game ምናምን ነገር ተጀምሮ ነበር። እንደዛ game ይባላል።
Game ሳይሆን guest ነው የምትገቢው። አንቺ ኦንላይን ስራ በደንብ ትሰሪ ነበር እና እኔ ጋር ስትመጪ የሚሰበሰበውን ሰው አስታውሳለሁ። በጣም ትችይበት ነበረ እና ፌስቡክ ላይ ደግሞ ብዙ ሰው ይወድሽ ነበረ። የዛን ሰዓት ያውቁሻል። ኳተር ነው ኩዌት?
ካታር።
ካተራ። ከዛ ስትገባ እንዴት እንደሚሞቅ ቤቴ ብታዩ ድሮ ጀምሮ ማለት ነው። አሁን ደግሞ ቲክቶክን ጭራሽ ማሞቅ ጀመረች እና በአረብ ሀገሮች ሙሉ ስም በእናንተ ስም እውነት ብዬሻለሁ። አይዛን ቀን በሁሉም ስም አድርጌ በጓደኝነታችን አድርጌ ለሀቀኝነቷ ብዙ ነገር የሚመቸኝ ነገር አለ ከሀቢባ። እኔ የእናቴ ልጅ አባቴ ልጅ አትልም፣ በሀቅ ነው የምትሰራው።
ግን ያንቺን ቁም ነገረኝነት አይቼበታለሁ። አልጠበቅኩም። Surprise ነው ስላላሰብኩት አልጠበቅኩም። በቃ በጣም
እንደ እንኳን አንቺን እኛ ስንቱን እኮ surprise አን post ም እንጂ ስንቱን እናደርጋለን። ግን ያው ያንቺ ደግሞ የሚገባ ነው። ለሰራሽው ስራ ከዚህ በላይ ሰው ሲሰራ ይመሰገናል፣ ሲያጠፋ ይነቀፋል። በቃ ሁለቱንም ነው እና ጥሩ ነገር ነው የምትሰሪው፣ ቀላል ነገር አይደለም። የሚጠላሽ የተወሰነ ሰው ቢኖርም ግን ስለሚወድሽ ስለሚጠላሽ አይደለም። እኔ ሰው ሲጠላው ከዛ ሰው ከሚጠሉት ሰው አልሆንም። ሰው ሲወደውም ከሚወዱት ሰው አይደለኝም። ስራውን አይቼ፣ ሁኔታውን አይቼ፣ sorry፣ ሁኔታውን አይቼ፣ ያለውን ነገር አይቼ በራሴ አመዛዝኜ ነው እንትን የምለው። እና አንቺ ለምታረጊው ነገር ከይሄ ሲያንስሽ ነው ወላሂ።
እኔ ምን አይነት መሰለኝ ሱሱዬ፣ የሚወደኝ በነፃነት እንዲወደኝ፣ በጣም ከራሴ የምወደው quality የሚወደኝ በነፃነት እንዲወደኝ፣ የሚጠላኝ በነፃነት እንዲጠላኝ ሙሉ መብት ሰጥቻለሁ። እኔ ዶላር አይደለሁም ሁሉም ሰው የሚወደኝ። ዶላርን ገንዘብን ብቻ ነው ሁሉም ሰው እኩል የሚወደው። እኔ ሰው ነኝ። የምመቸው እመቸዋለሁ፣ የማልመቸው አልመቸውም። ስለዚህ እኔ በጣም በጣም modern የሆንኩ ሰው ነኝ። እንዳበሻ በግድ ሁሉም ሰው ይውደደኝ አልልም። የሚወደኝ ይውደደኝ መብቱ ነው። የሚጠሉኝም መብታቸው ነው። ለምን ይጠሉኛል እንዴ? They're right፣ የመጥላት ሙሉ መብት አላቸው። እኔም የማይመቸኝ ሰው አለ። አልዋሽም፣ ማስመሰል አይደለም። ሁሉንም ሰው አልወድም። ቲክቶክ ላይ ሳያቸው የሚያስጠሉኝ ድብር ብለው scroll ማድረጋቸው ሰዎች አሉ ነው አይደል? እነሱም ልክ እንደዛው መብታቸው ነው። ሲያዩኝ እቺ ልጅ ምን እንደሆነ አላውቅም፣ የሆነ ነገሯ ይደብረኛል። አነጋገሬ ሊደብራቸው ይችላል። መልኬ ሊደብራቸው ይችላል። የሆነ ነገሬ ሊደብራቸው ይችላል። ሰዎች ሲጠሉን እንዲጠሉ መብት እንስጣቸው። እንደ ገገማ ግግም ሁሉም ይውደደኝ። ለምንድን ነው ከኔ የምጠላኝ? ለምንድን ነው ትጥላኝ? መብቷ ነው። ለምን መብቷ? ለምን ይሄ ነገር እንዳለ አናምንም? ልክ የመውደድ እንዳለ ሁሉ መጥላትም አለ። የሰው ልጅ የመውደድም የመጥላትም መብት አለ።
አዎ፣ ግን የዛን ቀን ሀቡዬ ይቅርታ ላቋርጥሽ፣ ምን እንደተፈጠረ ታውቂያለሽ? ልታሰር እኮ ነበረ። እናንተ እንደወጣችሁ ፖሊስ ከበበን እኮ።
ለምን ደግሞ ጉድ!
Live ላይ አይተው።
ምኑን አይተው?
አይተውኝ ቦታዬን አድራሻዬን አውቀው እንትን ብለው ይዘው መጡ።
እኮ በምን ምክንያት? በሬስቶራንት?
ስም እንዳትጠሪ፣ ስም እንዳትጠሪ።
በሬስቶራንቱ ነው ያልኩሽ። በዛን ጊዜ ጉዳይ ነው።
አዎ።
እኮ ታዲያ ላይ እና ታሰሪ ከነበረ ከዛስ ምን ሆነ?
እንዴ ስንት ስንት
ለምንድን ነው ጨለማ የሆነው? ጨለማ ነው። መብራት የላችሁ ሄዶ ነው?
መብራት ሄዶ ሳይሆን ሉላ እንትን ስላለች ለእሷ እንዳይበራባት ብዬ ነው።
ብርሃን ያለበት ቦታ እና በጣም ጨለማ።
እቺ መብራት አብራት ስለ እስኪ እዚህ ጋር አለ ጥግ ነው ያለችው። በቃ ይሁን። አሁን ይታያል።
ማነው ቲክቶክ user?
እኔ ስሚ፣ አንቺን ማለት ነው ወላሂ ሀቢባ የምትሰራው ስራ ቀላል እንዳልሆነ ያወቅኩት የዛኔ ነው። ሰዎችን ማጋለጥ፣ የሰዎችን ነገር እንትን ማለት ማጋፈጥ፣ ይሄ social media ወጥቶ ወላሂ ነፃነትን እንደመሸጥ ማለት ነው። ነፃነት ስላችሁ በቃ የምትኖሩለት ሰው ሲኖር
ኧረ ፍሬ ፍሬ፣ የምናወራው ነገር ሳይገባሽ ዝም ብለሽ comment አትጻፊ። የምናወራው ኢትዮጵያ ስለሚገኝ ሬስቶራንት ነው፣ ስለሌላ ሀገር አይደለም እያወራን ያለ ነው። አንዳንዴ ከመኮመታችን በፊት ምንድን ነው የሚወራው፣ ገብቶኛል ወይ የሚወራው ነገር ብንል ጥሩ ነው። የምናወራው ስለምንድን ነው የሚወራው? ልክ comment ከመጻፋችን በፊት እየተወራ ያለው ነገር ገብቶኛል፣ ስለምንድን ነው የሚወራው የሚለውን ነገር understand ብናደርግ ጥሩ ነው። ግን ሱሱዬ ሁሌ መሻክል አያውቅሽም ማለት አልገባኝም። በሰላም በልተን ጠጥተን እኛ ስንወጣ ፖሊስ የሚመጣበት ምክንያት ምንድን ነው? አልገባኝም።
ያው አድራሻ ያውቁም ነበረ። Live ላይ ደግሞ ብገባ እኔ ገብቼ አላውቅም እና I think እየፈለጉ
አንቺ ገብተሻል?
እኔም ገብቻለሁ። በዛ ላይ አንቺም ላይ ያዩኛላ፣ ይከታተሉ።
Okay፣ በራስሽም ላይ ከፍተሽ ነበር?
የዛን ቀን guest ላይ ገብቼ ነበርኩ አንቺ ጋር።
እሺ።
ከዛ
International።
ይኸውልሽ እኔ አሁን ሀቡዬ ህግ ከፈለገኝ የምገኝ ልጅ ነኝ። ቁጥር አለኝ bio ላይ ምናምን፣ ግን በስነ ስርዓት ህግ አልፈለገኝም እኔ ሲጀመር ማለት ነው። ህግ ከህግ አምልጦ እኮ የትም አይኬድም። ህግ ከፈለገኝ አሉ፣ እኔ ነገም ተነገ ወዲያም አሉ። ገባሽ? እነሱ ግን አመጣጣቸው በህግ አይደለም፣ በስነ ስርዓት ህግ ትክክለኛ ህግ አልነበረም። ገብቶሻል?
ማስፈራራት እንደዚህ አንዳንዴ ይኸውልሽ መብትሽ የሚመስላቸው ሰዎች አሉ።
ከዛ ሀቢብቲ ልክ ጨራርሼ ቤት በቃ ሉላ ጋ ምናምን ልመለስ ቶሎ ብዬ ከእናንተ ትንሽ ቆየት ብያለሁ። ቻው ብያቸው thank you ብዬ ጋሼንም አመስግኜ ለሁሉም ነገር አንቺ እንደዛ ምንም ነገር ስላልከፈልኩኝ፣ ያው ቤተሰብም ቢሆን እስከዛሬ ከፍዬ ነው የምጠቀመው። የዛን ቀን ግን እንደዚህ እንደዚህ ላደርግ ነው ስል okay ችግር የለውም ምናምን ብለው እንደምታያቸው ዘመዶቼ ናቸው እነዛ። ያን ነገር ደስ ብሎን አሳልፍን። ከዛ ወደ parking መኪናታችን ያለው ወደ parking ሲሄድ አጅሬው ሰላም ነው እንዴት ነሽ አለኝ። እኔ ደግሞ ከአንቺ ጋር አይቶኝ ሊያደንቀኝ ነው ብዬ እሺ ሰላም ነው እንዴት ነህ ብዬ እጄን ዘርግቼ ዞር ስል የለበሱ የህግ አካል መሳዮች አሉ። በህግ ስለምትፈለጊ ነይ እንፈልግሻ አብረን እንሂድ አለኝ። የት ነው የምሄደው? ህግ ከፈለገኝ መጥሪያ ስጡኝ፣ ችግር የለውም መጥሪያዬን አምጡልኝ። አይ መጥሪያ ሳይሆን በቃ ስለ በህግ ተፈላጊ ሲሆንሽ እዛው ሄደሽ ለምንድን ነው የምትፈልጉኝ? ምን አጥፍቼ ችግር ንገሩኝ። ከእሱ ጋር ታውቂዋለሽ አሉኝ። አላውቀውም። ለምን የምርም አላውቀውም። ሰውዬውን ከሚገርምሽ አላውቀውም። ከዛ አይ በስም ማጥፋት ወንጀል ምናምን ችግር የለውም በቃ አልኳቸው። ግን መጥሪያ ስጡ። አይ መጥሪያ እዛው ሄደሽ እንትን ትያለሽ ምናምን ሲሉ ቆይ አንዴ ጠበቃዬ ጋር ልደውል አልኳቸው። እሺ አሉ። ጠበቃዬ ጋር ደወልኩልሽ። ስደውል ማንም አንቺን እዛ ጋር መውሰድ አይችልም ያለ መጥሪያ፣ መጥሪያ ካለ ግን ግዴታ ነው መሄድ ትችያለሽ፣ መሄድ አለብሽ ምናምን ነገር አለኝ። እንዳትሄጂ መጣሁን ያለ አልሄድም፣ በቃ መጥሪያ ስጡኝ፣ ካልሆነ አልሄድም አልኳቸው። ህግ መሆናችሁን የት እንደምትወስዱኝ እኔ በምን አውቃለሁ? እና እንደዛ ብዬ እንትኑ ጋር ዋናው
ፋፊ እኔ እኮ አላስወጣሁሽም። ጨርሰሽ እኮ ነው አይደል? አንቺ ወንድምሽን መፈለግ የፈለግሽው ነሽ አይደል? እኮ ጨርሰሻል እኮ ማለት record አድርጋንልሻል። ረዛን ትፖስታለች። ረዛን ስት post ከአንቺ የሚጠበቀው repost ማድረግ፣ story ሽ ላይ ማድረግ ነው። Okay።
የሚጨርስ
አዎ ጨርሽ። ድምፅ ሲረብሽ የወጣችው እቺ። Okay ያወቅኳት። ቆይ እሺ ላስገባት። እንትን ሲሆን ደግሞ እንደዛ ሲል sorry በጣም